ውድ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች፣ በረከት ግዛቸው ከአሚዲያ ተመልሼ መጥቻለሁ። ስለ ብፁዕ አቡነ መርቆሬዎስ አንዳች እምላችኋለኝ። ባካችሁን በጥሞና ተከታተሉኝ። ዓለምና ቋት ጨርሳችሁ ተከታተሉኝ። በፈጣሪያቸው የተመረጡ ለእሱም የቀረቡት ሳይሰለቹ ጸጋና በረከት በምድር ይሆን ዘንድ የሚጸልዩት የበጎች እረኛ፣ መልካም መልእክተኛ፣ የሕይወት መምህር፣ የሀገር አድባር፣ በመንፈስ ሲደክሙ ማረፊያ፣ የጨነቀውን ጊዜ ማለፊያ፣ ምድርን የሚባርክዋት፣ ክፉዋን ዘመን በጸሎታቸው የሚመልሷት አባት የናቋትን ዓለም ትተው ወደ ናፈቋት ሰማያዊ ዓለም አቀኑ። አላፊዋን ዓለም አብዝተው ናቋት፣ ዝም ብለውም ቀጧት። የማይታለፈውን ለእርሳቸውም የተገባችውን ቅዱስ መንፈስ ያለባትን ደጋጎችና ቅዱሳን የሚኖሩባትን የእግዚአብሔርን መልአክ የሚጠብቃትን ሰማያዊ ዓለም ናፈቋት፣ አብዝተውም ወደዷት። ከልጅነት ጀምረውም አሰቧት። መላእክት በሚጠብቋት ቅዱስ መንፈስ በሞላባት በዚያች ሰማያዊ ዓለም ውስጥ የሰው እጅ ያልሰራው የሰው አእምሮ የማይመረምረው ታላቅ ነገር አለ። በዚያ የተቀደሰ ስፍራ የሚኖሩ ዘንድ ተጋድሏቸውን አበዙ። ከተሰጣቸው ጊዜ ያስተረፉት አልተገኘ። ግና ግና በለጋ ዕድሜያቸው ትክክለኛዋን መንገድ ፈለጓት፣ አገኟት። በዚያችም ተጓዙባት። ምስጢርን አሰሱት፣ ፈለጉት፣ አመሰጠሩት። በሚስጥሩ ረቂቅነትም ተመላለሱበት። ኃላፊዋ ዓለም ተፈራቸዋለች፣ ጠፊዋ ዓለም ትደነግጥባቸዋለች። ለምን ካሉ እርሳቸው በእርሷ መንገድ አይራመዱማ፣ ከእርሷም ባህሪ ጋር አይዋደዱማ። እና እርሳቸው አስቀድመው የፈለጉት የተጓዙት የተዘጋጁት ለማያልፈው ዓለም እንጂ ለሚያልፈው ዓለም አይደለምና ነው። የተጨነቁትን የሚያረጋጉት፣ በተኩላ መካከል ያሉትን በጎች የሚጠብቁት፣ ለጸሎት የሚተጉት አባት ከበጎቻቸው ጋር በሥጋ ተለዩ። በእነዚህም በሁለቱ እጨነቃለሁ፣ ልሄድ ከክርስቶስም ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ነገር ግን በሥጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው እንዳለ መጽሐፍ። ከሕዝብ ጋር መኖር እንጂ የሚያስፈልግ ቢሆንም ከክርስቶስ ጋር መኖር ደግሞ ይልቃል። በአጸደ ገነት ከክርስቶስ ጋር መኖር የናፈቁት፣ ትእዛዙን የጠበቁት፣ በሕጉ የኖሩት ታላቁ አባት ወደማያልፈው ሰማያዊ ዓለም አቀኑ። ያንን ዓለም አስቀድመው መርጠውታል። መልካሙን ገድል ተጋድለውታል። ሩጫቸውንም ጨርሰውታል። በቅድስና ኖረውታል። በትሕትና ዘመናት አሳልፈዋል። ብፁዕ ወቅዱስ አቡነ መርቆሬዎስ። በአንደበቴ እንዳልስት መንገዴን እጠብቃለሁ። ኃጢአተኛ በፊቴ በተቃወመኝ ጊዜ በአፌ ላይ ጠባቂ አኖራለሁ አሉ። ከዝምታ የተነሳ እንደ ዲዳ ሆንኩ፣ ለበጎ እንኳን ዝም አልኩ እንዳለ አንደበታቸውን ከንግግር ጠበቁት፣ ለበጎ ነገር ዝም አሉ። ዓለም በጩኸት ትናጣለች፣ ከመልካሙ ነገር ይልቅ ወደ ክፉ ነገር ታዘነብላለች። እርሳቸው ግን ጩኸት በበዛበት ዓለም፣ ሐሜትና ምቀኝነት በተጠናወታት ምድር ላይ አንደበታቸውን ዘጉ። ከአንደበታቸው ቃል ማውጣት ረሱ። የዝምታቸው ነገር ለሰዓታት ይሆን ሲባል ለቀናት ዘለቀ። ለቀናት ይሆን ሲባል ለሳምንታት ዘለቀ። ለሳምንታት ይሆን ሲባል ለወራት፣ ለወራት ይሆን ሲባል ለዓመታት ዝም አሉ። ቃል ሳይሰጡ ከአንደበታቸው ንግግር ሳያወጡ ዝም ብለው በዝምታ ታዝበው በዝምታ ከዚህ ዓለም ድካም አረፉ። ማረፋቸው በሥጋ እንጂ በነፍስ አይደለም። ለምን ዝም እንዳሉ በዝምታቸው ዘመንስ ምን እንደታዘቡ አይጠየቁ ነገር አይናገሩም። ንግግር ትተዋል፣ ዓለምን ንቀዋል። ድንቅ ነገር! ጩኸት በበዛበት ዓለም ዝምታን መረጡ። ዘመኑ ወራሪዋ ኢጣሊያን በኢትዮጵያ ምድር ወረራ የፈጸመችበት ነበር። ኢትዮጵያውያን ጀግኖችም ከጠላት ጋር በዱር በገደሉ እየተዋደቁ ነበር። በዚያ ጊዜ ጠላትን አልመው እየመቱ በጋራና ሸንተረሩ ይጥሉት ነበረ። በዚያ ዘመን በሰሜን በጌ ምድር ጠቅላይ ግዛት በደብረ ታቦር አውራጃ ብላታን ፈንታ ተሰማና ወይዘሮ ለምለም ገሰሰ የሚባሉ ደጋግ ባልና ሚስት ነበሩ። እነዚህ ደጋግ ሰዎች ፈጣሪያቸውን የሚፈሩ በበጎ ምግባር የጸኑ ነበረ። ፈጣሪም ደግነታቸውን አይቶ መልካምነታቸውን ተመልክቶ ለቤቱ አገልጋይ አስቀድሞ የተመረጡ ልጅ ከአብራካቸው ባርኮ ሰጣቸው። ያም ጊዜ በ1930 ዓመተ ምህረት ነበር። በጥበብ አደጉ። ዕድሜያቸው ለትምህርት ሲደርስ ቀለም ይቆጥሩ፣ ዳዊት ይደግሙ፣ መጽሐፍትን ይመረምሩ ዘንድ እንደጸኑ ነው። ታላቁ አባት ለታላቁ ክብርም ታጩ። 1971 ዓመተ ምህረት በብፁዕ ቅዱስ አቡነ ተክለ ሃይማኖት ኤጲስቆጶስ ሆነው ከተሾሙት ሊቃነ ጳጳሳት መካከል አንደኛው ሆነው ተሾሙ። የጵጵስና ስማቸውም ብፁዕ አቡነ መርቆሬዎስ ሆነ። የምንኩስና ስማቸው አባ ዘሊባኖስ ነበር። ከድቁና ቅስና፣ ምንኩስና፣ ቁምስና ከዚያም ጵጵስና ላይ ደረሱት። በመልካሙ መንገድ የሚጓዙት አባት በጎዴ ሀገረ ስብከት ሊቀ ጳጳስ ሆነው ተሾሙ። በዚያ በረሃ በበዛበት ስፍራም በትጋት አገለገሉ። ወደ ጎንደር ሀገረ ስብከት ተዘዋወሩ። አያሌ መንፈሳዊ ተጋድሎች አደረጉ። አብያተ ክርስቲያናትን አሰሩ። ሕንፃ ቤተ ክርስቲያናቸው የተጎዳውን አሳደሱ። መንፈሳዊ ታሪካዊ ቅርሶች እንዲጠበቁ አደረጉ። የብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ ልዩ ሹም የነበሩትና አብረው የተሰደዱት መልአከ መእዊ ቀሲስ ልሳነ ወርቅ ውቤ እንደነገሩኝ በመንፈሳዊ ተጋድሎና በልማት ውጤታማነት ለ5 ዓመት አንደኛ እየወጡ መሸለማቸውን አስታውሳለሁ ነው ያሉኝ። ሌላ ዘመን መጣ። ታላቁ አባት ሌላ ክብር ታጩ። አስቀድሞ ፈጣሪ መርጦ አዘጋጅቷቸው ነበርና በነሐሴ 29 1980 ዓ.ም ብፁዕ ወቅዱስ አቡነ መርቆሬዎስ ተብለው ፓትርያርክ ሆነው ተሾሙ። ይህም ኢትዮጵያ የሆነው በኢትዮጵያ መንበር ላይ በፓትርያርክ ሲሾሙ አራተኛው ያደርጋቸዋል። እሳቸው ፓትርያርክ ሆነው በተሾሙበት በዚያ ዘመን ነፃ አውጪ ነን ባዮች በዘመኑ መንግስት ከነበረው ከደርግ ጋር ይዋጉ ነበረ። በጦርነቱ ምክንያት ገዳማትና አድባራት ይጎዱም ነበረ። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ታዲያ ስለሚጎዱት አብያተ ክርስቲያናትና ገዳማት ዝም ማለት አይቻላቸውምና ጉዳት የሚያደርሱትን ተው አሉ። ጦርነት በሚካሄድበትና ካህናቱ ለተቸገሩባት ለታላቋ አክሱም ጽዮን ካህናት የሚሆን ድጋፍ ያደርጉ ነበረ። በዚያ አካባቢ ላሉ አድባራትና ገዳማት ካህናትም ድጋፍ አደረጉ። በዚያ ጊዜ ታዲያ የደርግ መንግስት ታጣቂዎችን ይደግፋሉ ሲል አማቸው። ነፃ አውጪ ነኝ ብሎ የተነሳው ወያኔ ደግሞ ከቀኝ ሽግግር ጋር እጃቸው አለ እያለ ለሰማይና ለምድር የከበዱትን አባት ስማቸውን ያጠፋ ነበር። እሳቸው ግን ለሰው ልጅ መዳን ይጸልያሉ፣ ይሰራሉ እንጂ ይህንንስ አስቀድመው የተጸየፉት ነበረ። ያ ዘመን ለእሳቸው ፈታኝ እንደነበረ መልክዓ መዋቢ ቅዱስ ልሳነ ወርቅ ነግረውኛል። ጠቢብ አባት ናቸውና ሁሉንም በጥበብ መሩት።
ታጣቂ ቡድኑ ቅዱስ ሲኖዶስን ይቃወም ነበረ። የደርግ ዘመን ተፈጸመ። ኢህአዴግ ስልጣነ መንበሩን ያዘ። ቅዱስ ሲኖዶሱ ሲቃወም የነበረው አዲሱ መንግስትም ተቃውሞውን በቅዱስ ፓትርያርኩ ላይ አበረታ። ቅዱስነታቸውን አጥላላ። ባልዋሉበት አዋላቸው፣ ባልሰሩት ሥራ ከሰሳቸው። ከእርሳቸውም ጋር አብሮ እንደማይሰራ ተናገረ። በቅዱስነታቸው የተነሳ ጫና አበረከተ። የተቀደሰውን መንበራቸውን ለቀው እንዲወጡ ተገደዱ። በቅድስና የተጠቀሙበትን መንበር ለቀውም ወጡ። በአዲስ አበባ ከተማም በአንድ ቤት ተቀመጡ። ቤተ ክርስቲያኗ ፓትርያርክ እያለ ሌላ ፓትርያርክ አይሾምም አለች። ዳሩ አልተቻለም። አቃቢ መንበር ተሾመ። ቅዱስነታቸው ተመለከቱ። ሐምሌ 6 1984 ዓ.ም. ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ሆነው ተሾሙ። በፈጣሪ ከተመረጡት በቅድስና ከተቀመጡት መንበር በግፍ የወጡት አባት የሚሆነውን ሁሉ ተመለከቱ። ከመንበራቸው ከመውጣታቸውም በላይ በሀገራቸው እንዳይኖሩ ዛቻና ማስፈራሪያ ይደርስባቸው ጀመረ። እሳቸው ግን ለእውነትና ለጸናች ሃይማኖቴ ስል ሰማዕታቱ እንደተቀበሉት ሞት ሞትን እቀበላለሁ፣ እንዳፈሰሱት ደም ደሜን አፈሳለሁ፣ የሚመጣውንም ለመቀበል እጠብቃለሁ፣ ተዘጋጅቻለሁ። ሞትን በጸጋ ሞታለሁ፣ በሞት ውስጥ ማሸነፍን ከጌታዬ ተምሬያለሁና ሞት አያስፈራኝም፣ መከራ አያስበረግገኝም አሉ። አበው ግን ቅዱስነታቸው ከሀገር እንዲወጡ ተማጸኗቸው። የሚቀርቧቸው ሰዎችም አስጠየቋቸው። እሳቸው ግን እምቢኝ አሉ። ከብዙ ድካም በኋላም እየበረታ በመጣው ጫናና እንግልት ከሀገር ለመውጣት ተገደዱ። መልአከ መዊ ቀሲስ ልሳነ ወርቅ ወደ ሞያሌ ሄደው ቅዱስነታቸውን ስለሚመጡበት መንገድ አመቻችተው ተመለሱ። በዚያ ዘመን የምናከብረው የምናምነው ሰውም አልነበረ ሲሉ የነበረውን ጭንቅ መልአከ መዊ ቀሲስ ልሳነ ወርቅ ያስታውሳሉ። አንድ የአዲስ አበባ ሀገረ ስብከት ሹፌር ከነበረ ማን ሹፌር ጋር መልአከ መዊ ቀሲስ ልሳነ ወርቅ ተነጋገሩ። ስሙም መሐሪ ይባላል። 35 ቁጥር ማርቸዲስ መኪና ያሽከረክር ነበረ። ይቺ መኪና የእርዳታ እህል ማመላለሻ ነበረች። ሹፌሩም ይህ ታሪክ ነውና እስከ ሞት ድረስ ቃል እገባለሁ፣ የምታዘዘውን ሁሉ ፈጽማለሁ አለ። ደግ ልብ። ማርቼዲሷ የተመረጠችበት ምክንያት የእርዳታ ማመላለሻ ስለነበረች ፍተሻው ቀለል እንዲል ነበረ። ቅዱስነታቸው አገራቸውንና መንበራቸውን በሐዘን ተሰናብተው ከሀገር ሊወጡ ጊዜው ደረሰ። ያቺ ጊዜ ዕለተ እሑድ መስከረም 30 1985 ዓ.ም በሌሊት በማርቼዲስ መኪና ከአዲስ አበባ ተነስተው ከአዲስ አበባ እስከ ሞያሌ ድረስ 14 የፍተሻ ጣቢያዎችም ነበሩ። ቅዱስነታቸው የጵጵስና ተክህኗቸውን አውልቀው እንደ አንድ የደብር መርጌታ ለብሰው በዚያች መኪና ተጓዙ። በፈጣሪ ረዳትነት የፍተሻ ጣቢያዎቹን ሁሉ አለፉ። በእልልታና በምስጋና በድባብ የሚሄዱት፣ ሕዝቡን የሚባርኩት፣ ያዘነውን የሚያጽናኑት፣ እጅግ የተዋበ ልብሰ ተክህኖ የሚለብሱት፣ የሚያበራ መስቀል የሚጨብጡት፣ የሚያስደነግጥ በትረ ሙሴ የሚይዙት፣ በፊትና በኋላቸው በካህናት በዲያቆናት የሚታጀቡት፣ ከፍ ተደርገው የሚከበሩት ብፁዕ ወቅዱስ አቡነ መርቆሬዎስ ተገፍተው ያላጀብ ከሀገራቸው እንደ ቀላል ወጡ። እረኛው በጎቻቸው እንዳይጠብቁ ተሰደዱ። በጎቻቸውን ጥለው በግዞት ሄዱ። ወዮላቸው ለእነዚያ በጎች በተኩሎች መካከል ለሚኖሩ፣ ወዮላቸው ለእነዚያ በጎች ጠባቂ አልባ ለቀሩት። የኢትዮጵያ ምድር እንደጨረሱ ፊታቸውን ወደ ኢትዮጵያ ዞረው አይ ኢትዮጵያ ብለው ማዘናቸውን ቀሲስ ያስታውሳሉ። የሄዱባትን መኪና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደሆነች የሚገልጹ ጽሑፍ ጽፈው በኢትዮጵያ ምድር አቁመው ቆልፈው ተሰደዱ። ሹፌሩም የታሪክ አካል ነኝና ሲል አብሯቸው ተሰደደ።
ዳሩ በኬንያ ምድር ላይመለስም አሸለበ። አይ ያን ጊዜ ከሞያሌ ኢትዮሎ፣ ከኢትዮሎ ናይሮቢ ገብተው በዚያም ለዓመታት ተቀመጡ። የተቀመጡትም ከናይሮቢ ወጣ ባለ ጫካ የበዛበት ስፍራ ነበር። ከ5 ዓመታት ቆይታ በኋላ ወደ አሜሪካም አቀኑ። በኢትዮጵያ የተገፉት ቅዱስ አባት በዓለም ላይ ላለው ኢትዮጵያዊ ጥላ ከለላ ሆኑ። አብያተ ክርስቲያናትን አስፋፉ፣ ምዕመናንን ባረኩ። ዓመታት እየተተካኩ ቀጠሉ። እርሳቸውም በሚወዷት ሀገራቸው ናፍቆት እየተቀጡ ተቀመጡ። ይህ ሁሉ ዘመን ሲሄድ አሳዳጆቻቸውን አይከሱም፣ አይወቅሱም ይላቸዋል ቀሲስ ሲገልጿቸው። በጸሎታቸው ይበረታሉ እንጂ ንግግርን አይወዱም ነበረ። ስለ እውነት ተናገሩ፣ ስለ እውነት ሰሩ። ነገር ግን ባለጊዜዎች እውነታቸውን አጣጣሏት፣ ሐቃቸውንም ገፏት። በውሸት አደባባይ እውነት መናገር ፋይዳ እንደሌለውም ተረዱ። ለስልጣን የሚደረገው ሽኩቻ፣ መከፋፈልና ፍቅር ማጣት አሳዘናቸው። እውነት ቦታ ሰጥታ ተመለከቱ። ከእግዚአብሔር ጋር በውስጣቸው መገናኘት ብቻ መረጡ። እውነት ቦታ በሌለበት ዓለም ከመናገር ዝም ብል ይሻላል ሲሉ አንደበታቸውንም ቆለፉ። ፍትሕ በሌለበት ዓለም ከመናገር ፍትሕ የሚሰጠውን አምላክ በዝምታ ማሰብ መጠበቅ ይሻላል አሉ። መናገር ትርጉም እንደሌለውም አወቁ። እውነት ስትገፋ አዩ፣ ንግግር ከለከሉ። ዘመን ዘመንን ተካ፣ ያሳደዷቸውም ተሳደዱ። በቤተ መንግሥት የነበሩት በዋሻም ወረዱ። የመመለሻቸውም ዘመን ደረሰ። ወደ ሀገራቸው ሲመጡ ነፍሳቸው ሐሴት አድርጋለች። በተቀደሰችው ምድር በተከበረውና በሚያስፈራው መንበራቸው ተቀምጠው የናፈቋቸውን ሕዝብ ባርከዋል። በረከት ለሚሻው በረከትን ሰጥተዋል። ይቅርታና ምሕረት ይሆን ዘንድ ያለማቋረጥም ጸልየዋል። በሰማዕቱ መርቆሬዎስ ስም ጳጳስ የሆኑት በዓለ መርቆሬዎስ ቀን ከስደት ወደ ቅዱስ ሀገራቸው የተመለሱት፣ በበዓለ መርቆሬዎስ ቀን ከኃላፊው ዓለም ድካም ያረፉት ብፁዕ ወቅዱስ አቡነ መርቆሬዎስ በዝምታ ኖረው በዝምታ ውስጥ ከፈጣሪያቸው ጋር በልባቸው ተገናኝተው በዝምታ አልፈዋል። ወደሚወዷት ሀገራቸው ወደ ተከበረው መንበራቸው ተመልሰው በሚወዷት ሀገራቸው ነፍሳቸው ከሥጋቸው ተለየች። ሥጋቸውም በሚወዳት ሀገራቸው ታርፋለች። በአካለ ሥጋ ሆነው መባረክን ያልታደለች ምድር በረከቱን ትሻለች። በረከቱ ይደርባት፣ ምልጃና ጸሎቱ አይለያት፣ ባሉበት ሆነው አይርሷት። በረከቱ ሁሉ በምድር ይሁን። ታርቅ ገንዴ እንደ ጻፈው። ውድ የሀገሬ ልጆች፣ የቅድስቲቱ ሀገር ምድር ሕዝቦች፣ እናንት ኢትዮጵያውያን፣ ስለሳቸው በአሚዲያ በማስተላለፌ፣ ስለሳቸው በማውራቴ፣ በሳቸው ዘመን በመገኘቴ በእውነት ዕድለኛ ነኝ። በረከት ግዛቸው። ከታላቋ ከቅድስቲቱ ሀገር ኢትዮጵያ አብሬያችሁ ቆየውኝ። እንደተለመደው ሰላም ለሀገራችን፣ ሰላም ለምድራችን። ኢትዮጵያ ታላቅነቷን ትኑር። ሰላም ቆዩኝ። ወስብሐት ለእግዚአብሔር።